ፈርታ እኮ ነው የቆመችው።
ቀናሽ ቀናሽ አይደል?
ቤተሰብ፣ አሁን ደግሞ የሰራነው ምግብ አለ አይደለ? አይታችሁታል። እና እሱን ለእኔ ቢጤዎች ምናምን ከውሃ ጋር እንሰጣለን ማለት ነው መንገድ ላይ።
እሺ፣ ቆይ ቁጭ በይ አንዴ።
እሺ አቺ ገረሰነ ዴማ ጀምሪ ማቲ። ኦ መውረድ አለብኝ። ችግር የለውም። ሰላም አለይኩም እማማ። Maqaan keessan eenyu?
Waan isii waa beeku.
Maqaan keessan eenyu?
Ilfuu.
Amaariffaan dandeessanu?
አማርኛ xinnoo xinnoo malee hin beeku.
አችሎ እሺ፣ ይኸው ዛሬ ምሳ ሰርጊ keenya።
السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ ሳምንቱ እንዴት አለፈ? ዛሬ በቪዲዮ መጥቻለሁ።
ቤተሰብ አንድ ብለን ጀምረናል።
በሁለት ነገሮች መጥቻለሁ።
ይቀጥላል ማለት ነው።
በጣም ደስ ብሎኝ ሁለቱንም አስደስቶኛል እና እነማን ናቸው? እማማ ጨቤ ብዙዎች ታውቋታላችሁ ማለት ነው። አንዱ ደግሞ አይመን ወንድማችንን በስደት ዓለም ሲኖር ብዙ እህቶቻችን ወንድሞቻችን ብዙ ሲረዳ የኖረ ወንድማችን ነው። በቅርቡ አገር ገብተዋል እና በጣም ደስ ብሎኛል። መልካም ነገሮችን የሚሰሩ ሰዎች መጥፎ ነገር እንዲገጥማቸው አልመኝም። ሌላው ደግሞ ኢክሮዬ ስደት ላይ ቆይታ ሀገሯ ገብታ የራስዋን ሕይወት ቀለል አድርጋ ስትኖር የነበረች እህታችን ናት። ቲክቶክ ላይ ዩቱብ ላይ ብዙዎች እናውቃታለን። ዛሬ ደግሞ ደስታዋን ላሳያችሁ ነው። እኔ በጣም ደስ ብሎኛል። የሰርጓ ማለት ነው። እኔ ከሰርጓ በላይ በጣም ያስደሰተኝ ነገር ቢኖር የሰርጓ ወጪ ከተራቡ፣ ችግር ውስጥ ካሉ፣ ጎዳና ላይ ካሉ ምስኪኖች ጋር ተካፍላ ለነሱ አድርገዋለች እና ይሄ በጣም ደስ ብሎኛል። የምሬ ነው። እኛ ለአንድ ቀን ለሁለት ቀን ደስታ ብለን የምናደርጋቸው ነገሮች ለአንዳንድ ሰዎች ለብዙ ጊዜ ደስታን ይሰጣቸዋል ማለት ነው። ስለዚህ እኔ እውነት ለመናገር እዚህ ዩቱብ ላይ ከማውቃቸው ዩቱበሮች በጣም ማከብራት ልጅ ናት። ለምን አሁን አንዳንዱ በተለይ ከአረብ ሀገር ወደ ሀገራችን ስንገባ ዓለምን በእጃችን የያዝን የሚመስላቸው ሰዎች አሉ። በቃ ይዞት የመጡ ነገር የሚያልቅባቸው የማይመስላቸው በጣም ብዙ ሰዎች አሉ። ያው ቀርጾ በሚያመጡት ነገር ነው እኛ ምንማረው። ስለዚህ ጨቤ ደግሞ ገብታ ከእናቷ ጋር፣ ከእህቷ ጋር፣ ከባሏ ጋር ያላትን ህይወት ያላትን ነገር በቃ የሆነ የሌላትን ህይወትን አይደለም እዚህ ጋር የምታሳይን ለእኛ ማለት ነው። በቃ የምትኖረውን ትክክለኛ ህይወት ነው እያሳየችን ሁሌ ቪዲዮ የምሰራው። እኔ ከእሷ ብዙ ነገር ተምሬያለሁ። ትዳር ውስጥ ብገባ እንዴት ህይወትን ቀለል አድርጌ መኖር እንደምችል። የሰው ልጅ ገንዘብ ስላለው ብቻ ደስተኛ ሆኖ መኖር አይችልም። ገንዘብ ሳይኖር፣ አቅም ሳይኖር ራሱ ጤና ካለ፣ ፍቅር፣ አንድነት፣ መተሳሰብ ካለ ደስተኛ ሆኖ መኖርን እንደሚቻል አሳይታኛለች ማለት ነው። እና በጣም ደስ ብሎኛል። ለዚህ ቀን አበቃሽ። ከባልሽ ጋር ከአንቺ ጋር ያማረ አሪፍ ህይወት እንደሚኖርሽ ተስፋ አደርጋለሁ። ውለዱ፣ ክበዱ ምናምን እንደዛ ነው የሚባለው። የምር በጣም ደስ ብሎኛል። እውነት ለመናገር ህይወት ቀለል አድርጋ ነው የምትኖር። ቀለል አድርጎ ደግሞ ባሌ አቦ ይመችህ አራዳ እና በጣም ደስ ብሎኛል። እንኳን ደስ ያለሽ አንቺም ባልሽም ቤተሰቦችሽም። ቅታ መሀል ላይ እንትን ገብቶብኝ ነው እና በጣም ደስ የሚሉ ጥንዶች ናቸው። አላህ እንኳን ለዚህ ቀን አበቃሽ። በስደት ኖረሽ አገርሽ ገብተሽ የራስሽን ህይወት ስለሰጠሽ አላህን አመስግኚ። አላህ እድሜና ጤና ለእናትሽ፣ በትዳርሽ ደግሞ ስኬታማ እንድትሆኚ ተስፋ አደርጋለሁ። ቪዲዮዎችሽን ሁሌ ነው የምከታተለው። የምር ቪዲዮቿን ገብታችሁ በጣም ያኔ ቀለል ያለ ህይወት ስለሚኖር በጣም ደስ ይሉኛል እና ዩቱብ ላይ ካሉ ዩቱበሮች የሆነ በጣም ይመቹኛል ማለት ነው። ቀለል አድርጎ ስለሚኖሩ በጣም ደስ ይለኛል። ሌላው ደግሞ ለሰርጋቸውን ያደረጉትን ወጪ በዚህ ጎዳና ላይ ካሉ፣ ከተቸገሩ፣ ከተራቡ ሰዎች በማሳለፋቸው በጣም ደስ ብሎኛል። ሁላችንም ይሄን challenge ብናደርግ፣ በተለይ አላስፈላጊ የሚወጡ ወጪዎች፣ ይሄ ልደት ምናምን ሰርግ የሚባሉ ነገሮችን እንደዚህ ከተቸገሩ ሰዎች ጋር አብረን ብንካፈል ኖሮ ሀገራችን ውስጥ ችግር አይኖርም ነበረ። የተራበ በህመም ውስጥ የሚሰቃይ አናይ፣ ምክንያቱም ተረዳተን ብንኖር ማለት ነው። ስለዚህ በሰርግሽ ደስ ብሎኛል። ቀሪ ዘመናችሁ ያማረ ይሁንላችሁ። ውለዱ፣ ክበዱ። በጣም ደስ ብሎኛል። ሌላው ደግሞ አይመን ወንድማችን በስደት ላይ እውነት ለመናገር በጣም ብዙ ሴቶች በወንድ ገንዘባቸው የተበሉ፣ እስር ቤት ገብቶ ለምሳሌ ታስታውሱ እንደሆነ ከመያዙ በፊት ብዙ ወንድሞቻችን እስር ቤት ሲገቡ እርጉዝ የነበሩ እህቶቻችን በተለይ በተፍቲሹ ጊዜ በጣም ሲረዳ የነበረ ወንድማችንን ነው። ግን እኛ ሀበሾች አንዳንዴ ጥሩ ነገር የሚሰራ ሰው ድጋፍ አናደርግም ወይም ደግሞ ምስጋና የለንም። የምሬ ነው። ይሄ ለምን እንደሆነ አላቅም። ከሌሎች ዓለም ከሌሎች ሰዎች ብንማር አሪፍ ነው። ያም ሆነ ግን እስር ቤት ብዙ አመት ሲሰቃይ ማለት ነው፣ እስር ቤት ባለበት ሰዓት አብዛኛው ምናልባት በቅርበት የሚያውቀው ሰው ነው እንዴት ሆነ፣ ምን ላይ ደረሰ ምናምን እያሉ ቪዲዮ ሲሰሩ የነበሩት እንጂ ይህን ያህል የእሱ ጉዳይ ቦታ አልተሰጠውም። እሱ ለህዝብ ለሀገሩ እህት ወንድሞች የለፋው ያህል ህዝብ ደግሞ ለእሱ ድምፅ አልሆነም ለማለት ነው። ያም ሆነ ይሄ እንኳን በሰላም ለሀገር አበቃ። እኔ ሳኡዲ ላይ በጣም የተቸገሩ ሴቶች፣ በጭንቅ ውስጥ የነበሩ ሴቶች እንደደረሰላቸው ያኔ እሰማለሁ። መረጃም በሚዲያም ሳይሆን እንደዚህ በውስጥ ውስጥ ራሱ በጣም የሚያደርጋቸው በጎ ስራዎች ያሉ ልጅ ነው። ተባረክልን። አገርም ገብተህ ደግሞ መልካም ስራዎች፣ ጥሩ ስራዎች እንደምትሰራ፣ እዛም ሆነህ ደግሞ እዚህ ያሉ የተቸገሩትን፣ በነገራችን ላይ አረብ ሀገር የምትኖሩ አንዳንድ ዩቲዩበሮች ማለት ነው፣ የአረብ ሀገርን ስቃይና መከራ፣ አረብ ሀገርን ያለውን ህይወት አይታችሁ አገር ስትገቡ ደግሞ የሆነ የምትረሱት ነገር አለ። ያ ነገር እንዳይፈጠር ማለት ነው። ትላንት ደግሞ እናቱን ሲያወራ ምናምን ሲያለቅስ በጣም አሳዝነውኛል። እናት እድሜና ጤና፣ ወላሂ ለእናቶች እድሜ ተመኝቻለሁኝ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ሰላማችሁ ብዝት ይበልልኝ። ቤቴ አዲስ ከሆናችሁ subscribe፣ like፣ share አድርጉ። ዛሬ ትንሽ ደብሮኛል፣ ብቻ ደስታዬን ለመግለጽ ነው የመጣሁት። ሌላ ጊዜ በአሪፍ mood ሆኜ እመጣለሁኝ ማለት ነው።
አሜን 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 አሜን።
እግዚአብሔር ይስጣችሁ። እግዚአብሔር ያኑራችሁ። አንድ ላይ ደግሞ እንደዚህ በፍቅር እንዳላችሁ በፍቅር ያኑራችሁ።
አሜን።
አዎ።
አሜን።
አያቸው እዛ ግቢ ሲሉኝ እኮ ተሳልሜ ስወጣ ግቢ አሉኝ። አይ እመቤቴ ማርያም በሷ ስጦታ ትስጠኝ ብዬ ወጣሁ። ስወጣ ደግሞ እዚህ ጠበቀኝ።
እኔ እኮ ዝም ብዬ አይቼ መንገድ አጣችሁ እኮ ብዬ ነው ስሜ።
አይ አላጣንም እኛ።
ያ ሙሽራ መዲና ta'a.
አሜን።
መዲና isin haa eebbiftu.
ስጣቸው ለእነሱ።
Isin haa eebbiftu.
ምሳ ብሎ ማዘር።
እሺ ስጣቸው።
Ilma baatte immoo በሰባት ልጆች ማለት በሰባት ልጆች ሁሉም ሴት አጥቼ መንታ ናቸው። መንታ መንታ እንጂ ደግሞ አንዳንድ አልወልድም ደግሞ።
አንቺ?
አዎ፣ አሁን ከዛ ወዲያ ደግሞ ሴት ልጅ ወንድ ልጅ አጣ። እንዴት አደርጋለሁ ብዬ በምስጢር ለእሷ አልነገርኩም እኮ፣ ለእሷ ነገርኳት። ስነግራት ደግሞ በልሜ መጣ አናግረችኝና ወንድ ሰጠችኝ። ወንድ ሰጥ አዎ። አሁን ያው አግኝቼ መጥቼ ምንም የለኝም፣ ምስኪን የማድርበት ነገር የለኝም፣ የምውልበት ነገር የለኝም። ልጅ ሰጠችኝ። እሷ ደግሞ ገለታ ሌላት መጣ። እንደዚህም ደግሞ እንደምታሰምራችሁ መውጫችሁ መግባችሁ እንደምታሰምርላችሁ በልጅም በጤንነትም ምቀኛ ሸረኛ ሸሪ ፈሪ እንደማያገኛችሁ እግዚአብሔር ያድርግላችሁ።
አለ ምን ያለ አሜን አሜን። እስቲ አንዴ እልል በል።
እግዚአብሔር ይስጥሽ። ያው ተቀበይ ይኸው።
ያውማ የኔ እናት።
እሺ እናቴ ማርያም እንደዚህ የምታሰምም እሺ ገዛ
ሰላም
ነው። አላህ ይስጣችሁ። አላህ በረካ ያርጋችሁ። አብራችሁ ኑሩ። አብራችሁ ንብረት አፍሉ።
አሜን አሜን።
እግዚአብሔር እኮ ለሁሉም ነው።
ለእነሱም ስጣቸው። ያው የምንድን ነው ምግብ አለ አንድ። አዎ ስጠኝ ለእነሱ። አሜን።
የእኛ ጸሎት ደግሞ ባፍ እንዳይመስልሽ እሺ። አውቄ ነው እንጂ ሰው አይቼ ነው እንጂ።
አይ እኛ ሽሮ ነው ምናምን ለምን ክርስቲያን ሙስሊም ምናምን ነገር እንትን አንልም ብለን ገባሽ? እንደዛ ነው።
ችግር የለውም። በቃ ልብስሽን ሰብስቢ። አላህ በረካ ያርግሽ።
አሜን አሜን።
እግዚአብሔር ይስጥሽ። ያኑርሽ።
እማጠጋ እያልሽ
እግዚአብሔር ይስጥሽ። ትዳራችሁን እግዚአብሔር ያስምላችሁ።
አሜን አሜን።
ዋናው እሱ ነው። ሰው እንትን ስለበዛ
የተቸገረ እንደዚህ መርዳት ቀልድ ነው።
ለተቸገረ እንዲህ ማብላት እኮ ትልቅ ነገር ነው።
እውነት
ዛሬ እኮ ሽሮ ያጣ ሰው ስንቱ አለ።
እውነት ነው።
ሁሉም ያገኛል እንዴ? ከልጆቹ ስንት በቤቱ የሚቸገር
አዎ በቃ ሰላም ሁኑ። እሺ እኛም ሰላም ሁኑልን። በቀጣይ ቪዲዮ ደግሞ
በዛ በኩል
ይላል። ያው እንካ ምሳ ዛሬ ሰርጋችን ነው።
እንከ
ሰርጋችን
ነው ሰርጋችን።
ባልየታ
ና ና ና ወደዚህ።
አንተ ምርቃቱ
ኧረ ዙሙን አውጣው አውጣው።
እንኳንም ለዚህ አበቃችሁ።
እንደዚህ
እ?
ና ወደዚህ ወደዚህ።
እንኳንም ለዚህ አበቃችሁ።
አሜን።
እግዚአብሔር አምላክ ደግሞ ፍሬ ይስጣችሁ።
አሜን።
እ?
አሜን።
ባሰባችሁበት ያሙላ፣ ቤቱ አይጉደል።
አሜን። አሜን።
ፍሬ አፍርታችሁ ደግሞ እዚህ እኛን ድሃዎችን መታችሁ እንድታዩ ከልጃችሁ ጋር ማለት ነው። ሴትም ከወለዳችሁ ግን ወንድ ትወልዳላችሁ ብዬ አስባለሁ።
አሜን አሜን።
ለምን አልክ ወንድ?
እ?
ወንድ ለምን አልክ?
ወንድ ልጅ እኮ አባቱ መከታ ነው።
ወንድ
ለእናቱስ? ለእናቱስ እማቲ ዞር ዞር እያልሽ አሰማም ልጅ።
ለእናቱ መጠባቂ ነው። እናቱን ይጠብቃል። ወንድ ልጅ እኮ እናቱን ይወዳል።
በቃ እሺ፣ ሰላም ነው።
እሺ፣ ሰላም ሁኚ። እግዚአብሔር ይስጥልን። እናመሰግናለን። አላህ ይስጥልን።
አሜን አሜን። ስማ አይሻ የረድዬ ልጅ።
አሜን አሜን አሜን
በሀብትም በጤናም ሁሉም ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ያኑራችሁ። አንድ ላይ ደግሞ እንደዚህ በፍቅር እንዳላችሁ በፍቅር ያኑራችሁ።
አሜን።
አዎ።
አሜን።
አያቸው እዛ ግቢ ሲሉኝ እኮ ተሳልሜ ስወጣ ግቢ አሉኝ። አይ እመቤቴ ማርያም በሷ ስጦታ ትስጠኝ ብዬ ወጣሁ። ስወጣ ደግሞ እዚህ ጠበቀኝ።
እኔ እኮ ዝም ብዬ ያቺ መንገድ አጣችሁ እኮ ብዬ ነው ስሚ።
አይ አላጣንም እኛ።
ያ ሙሽራ መዲና ታአ መዲና እስን ሀይቢፍቱ እስን ሀይቢፍቱ
አሜን። ስጣቸው ለእነሱ።
ምሳ ብሎ ማዘር።
እሺ ስጣቸው።
ኢልመ ባቴሞ በሰባት ልጆች ማለት በሰባት ልጆች ሁሉም ሴት አጥቼ መንታ ናቸው። መንታ መንታ እንጂ ደግሞ አንዳንድ አልወልድም ደግሞ።
አንቺ?
አዎ፣ አሁን ከዛ ወዲያ ደግሞ ሴት ልጅ ወንድ ልጅ አጣ። እንዴት አደርጋለሁ ብዬ በምስጢር ለእሷ አልነገርኩም እኮ፣ ለእሷ ነገርኳት። ስነግራት ደግሞ በልሜ መጣ አናግረችኝና ወንድ ሰጠችኝ። እ? ወንድ አዎ፣ አሁን ያው አግኝቼ መጥቼ ምንም የለኝም፣ ምስኪን ነው፣ ማድርበት ነገር የለኝም፣ የምውልበት ነገር የለኝም።
ማርያም።
ልጅ ሰጠችኝ። እሷ ደግሞ ገለታ ሌላት መጣ። እንደዚህም ደግሞ እንደምታሰምራችሁ መውጫችሁ መግባችሁ እንደምታሰምርላችሁ በልጅም በጤንነትም ምቀኛ ሸረኛ ሸሪ ፈሪ እንደማያገኛችሁ እግዚአብሔር ያደርግላችሁ።
አለ ምን ያለ?
አላህ ይስጣችሁ። አላህ
አሜን አሜን። እስቲ አንዴ እልል በል።
እግዚአብሔር ይስጥሽ። ያው በቃ ይኸው።
ያማ የኔ እናት።
እሺ እናቴ ማርያም እንደዚህ የምታሰምም
ሰላም
ነው። አላህ ይስጣችሁ። አላህ በረካ ያርጋችሁ። አብራችሁ ኑሩ። አብራችሁ ንብረት አፍሉ።
አሜን አሜን።
እግዚአብሔር እኮ ለሁሉም ነው።
እነሱም ስጣቸው። ያው የምንድን ነው ምግብ አለ አንድ። አዎ ስጠኝ ለእነሱ። አሜን።
የእኛ ጸሎት ደግሞ ባፍ እንዳይመስልሽ እሺ። አውቄ ነው እንጂ ሰው አይቼ ነው እንጂ።
አይ እኛ ሽሮ ነው ምናምን ለምን ክርስቲያን ሙስሊም ምናምን ነገር እንትን አንልም ብለን ገባሽ? እንደዛ ነው።
ችግር የለውም። በቃ ልብስሽን ሰብስቢ። አላህ በረካ ያርግሽ።
አሜን አሜን።
እግዚአብሔር ይስጥሽ። ያኑርሽ።
እማትጠጋ እያልሽ
እግዚአብሔር ይስጥሽ። ትዳራችሁን እግዚአብሔር ያስምላችሁ።
አሜን አሜን።
ዋናው እሱ ነው። ሰው እንትን ስለበዛ
ለተቸገረ እንደዚህ መርዳት ቀልድ ነው።
ለተቸገረ እንዲህ ማብላት እኮ ትልቅ ነገር ነው።
እውነት
ዛሬ እኮ ሽሮ ያጣ ሰው ስንቱ አለ።
እውነት ነው።
ሁሉም ያገኛል እንዴ? ከልጆቹ ስንት በቤቱ የሚቸገር?
አዎ በቃ ሰላም ሁኑ። እሺ እኛ ምን ሰላም ሁኑልን። በቀጣይ ቪዲዮ ደግሞ እና
በዛ በኩል ወደ አኼራ ብትሄድም ልክ እንደ እናቴ ነው የምወደው። ወላሂ ላዚም ወላሂ ላዚም ማሻአላህ። አሚን አሚን አሚን። እሱ ያናግሮትና ኢንሻአላህ። እሺ ተፈደል ሀያ
ማሚ ሰላም አለይኩም።
حبيبي ሰላም አለይኩም።
كيفك يا أمي? አሁን እኮ live ላይ ፕሮግራም ቪዲዮ እየቀረጽን አንቺንም አስገብቶ በጣም surprise አደረገኝ። አንድ በጣም ለአንተ የምትጨነቅ ሴት አለች ሲለኝ ማን ነው ብዬ የተጨነቅኩ ነበር። ለካ እናቴ ነሽ። ያው መቼስ በዚህ አንድ አመት ውስጥ ታስሬ በጣም ብዙ እንደተጎዳሽ አውቃለሁኝ። እና አፉ በይኝ በመጀመሪያ ደረጃ ታስሬ ቀልብሽን ስለሰበርኩት።
አብሽር አብሽር፣ ጥሩ ነገር ነው የታሰርከው፣ ምንም አይደለም። ለወገን ብለህ ነው።
በጣም ነው የምወድ።
ወገንን መርዳት ደግሞ ግድ ግዳጅ ነው።
ትክክል ነው። አንቺ እንደዛ ነው ያስተማርሽን። አሁንም በዛ ነው የምቀጥለው።
አዎ፣ ወገንን መርዳት የተቸገረው ጋር መቆም ግድ ነው።
በጣም ነው የምወድሽ፣ በጣም ነው የምወድሽ። ቃላት የለኝም ማማዬ።
አብሽር ኢንሻአላህ፣ አላህ ይጠብቅልኝ ኢንሻአላህ። አላህ ጥሩ ቦታ፣ አላህ የሚወድ ቦታ አላህ ያቆምልኝ።
አሚን።
በጎ ነገር መስራት ግዴታ ነው።
ወገንም መርዳት ግዴታ ነው። ኢንሻአላህ አብሽር። እሺ፣ ምንም የምትቆጭበት ነገር የለም።
እሺ ማሚዬ።
ኢንሻአላህ አላህ ያበርታ።
ኢንሻአላህ ማዘር እንግዲህ በጣም ነው ደስ ያለኝ። ደግሞ በመቀጠል ኢንሻአላህ እኔ አይመን ሲመጣ ወደ ቤት አሁን ኢንሻአላህ የሆነ ስጦታ ይዞለት ይመጣል። ያን ነገር አንድ ነገር ለእኔ favor የሚሰራልኝ አለ። ያን ነገር እንዲሰራልኝ አሁን አማና እለዋለሁ። ኢንሻአላህ ያን ነገር በትክክል ከሰራው ካረገው ለእኔ ትነግሩኛላችሁ። ኢንሻአላህ ያው ከኔ ጋር ሁሌ መቼም contact አለን። ኢንሻአላህ አዎ፣ በጣም በጣም ወደው። እሺ mother፣ አሚን አሚን። ኢንሻአላህ ጀዛኩሙላሁ ኸይር። አፉ በሉ ረብሽ ናቸው። ኢንሻአላህ okay። እሺ፣ ሰላም አለይኩም። እንግዲህ አይመን ኢንሻአላህ አፉ ትለኛለህ። ያው እኔ በጣም mother በጣም ይጨነቁልህ ነበርና እኔ ያን ነገር እኔም እንደ እናቴ ስለማያቸው ወላሂ ብዙ ነገር ማሻአላህ ዱዓ ያደርጉልህ ነበረ። አልሐምዱሊላህ ዛሬ እኔ ከምንም በላይ ወላሂ ደስተኛ የሆንኩት እናቱን በማየት ነው። እናትን የመሰለ ነገር ወላሂ የለም። ወላሂ እንደምታውቀው እኔ ኡሚ ወደ አኽራ ሄዳለች። እንግዲህ አሁን ከ2 ወር በፊት እሷን ለማየት ወላሂ ሳውዲ ሄጄ ቀብሯ ሄጄ ዘኔ የዘየርኳት፣ ግን አልሐምዱሊላህ አንተ እናትህ ጋር ተገናኝተህ አልሐምዱሊላህ ዱንያ ላይ ያሉ አልሐምዱሊላህ አያትህም አሉ ማሻአላህ በጣም ደስ የሚል ነገር ነው። በተረፈ አሁን አብሽር ሐቢቢ ወደ surprise ኣችን እንሄዳለን። እንግዲህ እኔ ከጀርመን ስመጣ ኢንሻአላህ የተወሰነ ነገር አምጥቻለሁ። ኢንሻአላህ ይሄ መጀመሪያ እንግዲህ ቅድም ለ mother ስልክ ላይ እንደነገርኳቸው ኢንሻአላህ ስልክ ላይ እንደነገርኳቸው ኢንሻአላህ ይሄኛው ሻንጣ ለ mother ነው የምሰጥልኝ። በመቀጠል ደግሞ ያው mother የተወሰነ ጊዜ ወይ ትንሽ አዝነው ምናምን ፊታቸው እንትን ሊል ይችላል። ይሄ የፊት ክሬም ነው፣ ከጀርመን ያመጣሁላቸው ነው። ኢንሻአላህ ይሄን እየቀባ ፊታቸውን ያሳምራል። ይሄን ደግሞ እኔ ደግሞ ጠይቀህ እኔ ድሮ እናቴ ሳውዲ አረቢያ ሲሄድ ይሄ ምን ይላል መሰለህ፣ Fuß Balsam ይላል፣ የእግር ባዝሊን ቅባት ይላል። እና እኔ እናቴ ጋር ሲሄድ ይሄን ቅባት ይዤ ማታ ማታ ሁሌ ቀባት ነበር እና ትልቅ ዱዓ ታደርግልኛለች። አንተ ደግሞ አሁን እናትህ ማሻአላህ አጠገብህ ነው ያሉት። ስለዚህ استغل هذا الفرصة፣ ይሄን እሰጥሃለሁ ኢንሻአላህ። እናትህን ማታ ማታ ኢንሻአላህ እግር ያሸ ኡሚ ሐቢብቲ እያልክ هذه إن شاء الله هدية مني.
በጣም ነው የማመሰግነው።
أنت أخويا والله.